ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ።
እሱም ጌታ ኢየሱስ ይባርክ። አትጥፋ እባክህ። አዎ፣ በጣም ተባርከ። የመጨረሻው ዘመን ትምህርት ላይ ነው ያለነው። ባለፈው ጊዜም ተናግሬያለሁ። እንዴት እየተከታተላችሁ እንደሆነ እናንተና ጌታ ታውቃላችሁ። በአሁኑ ጊዜ ከዚህ ትምህርት የበለጠ ትምህርት የለም። በጣም ወቅታዊና burning የሆነ issue ነው። ለምን? ዘመኑ ስለደረሰ ማለት ዘመኑ ስለደረሰ በጣም አስፈላጊ ጉዳይ ነው። በዚህ ልንነቃቃ፣ ጉዳዮቹን ልብ ልንላቸው፣ ስሜት ላይ ሳይሆን እግዚአብሔር እውነት ላይ እየተመሰረትን ሙሽራውን ለመቀበል ዝግጅቶች፣ tension እንድንሆን አይደለም የምንማረው። Please፣ አንዳንድ ጊዜ አማኞች ስለ ጌታ ዳግም ምጽአት ምናምን ሲነሳ በጣም እንድንፈራ አይደለም ጌታ የሚያስተምረን፣ እንድንዘጋጅ፣ እንድንሰናዳ እና በደንብ በደንብ ልብ በሉት፣ አስቡት። ቪዲዮዎቹን እንደገና እዩዋቸው። ከዛ ጋር የተያያዙ ጥናቶች አድርጉ። ስናጠና ነው፣ የእግዚአብሔር ቃል ስናይ ነው አይኖቻችን እየተከፈቱ እየተቀደስን የምንዘጋጀው። እና በጣም አዘናጊ ዘመን ስለሆነ፣ በጣም አዘናጊ ዘመን ስለሆነ፣ በጣም ብዙ አጀንዳዎች፣ ብዙ issue ዎች ወደ እኛ እየተወረወሩ ዋናውን ነገር እንድንረሳ በጣም አሳሳች እና የሚያዳልጥ ድጥ የሞላበት ዘመን ስለሆነ ወንድሞቼና እህቶቼ አበረታታችኋለሁ፣ አነቃቃችኋለሁ። ይሄ ለሌላ አይደለም፣ እውነት ስለሆነ ነው። ክብር ለኢየሱስ ይሁን። በትምህርታችን ምን ላይ ነው የመጣነው? ቤተክርስቲያን ከተነጠቀች በኋላ በሰማይ ምንድን ነው የሚሆነው የሚለውን ነው ማየት የጀመርነው። እና ባለፈው ጊዜ ምንድን ነው የሚሆኑት? ሁለት ነገሮች ይሆናሉ ብለናል። ከተነጠቅን በኋላ በ7 ዓመት በሰማይ ስንቆይ እንደገና ከጌታችን ጋር በክብር ለመገለጥ ከተነጠቅን በኋላ በዛ የ7 ዓመት ቆይታችን ውስጥ ምንድን ነው የሚሆነው? የመጀመሪያው የክርስቶስ የፍርድ ወንበር ነው ብለናል። እና እንዴት እንደሚከናወን፣ ለምን እንደሆነ፣ ለስራችን መልስ የምንሰጥበት ቦታ እንደሆነ፣ ለጌታ የኖርነው ኑሮና የሰጠነው አገልግሎት evaluate ተደርጎ ወይ የምናፍርበት ወይ ደግሞ የምንከብርበት እንደሆነ እና ስለዚህ የምንኖረውን ኑሮ ለጌታ ክብር ማድረግ ያለብንን ነገሮች እንደ እድል እየቆጠርን ጌታን እያከበርን እንድንኖር ተነጋግረናል። ዛሬ ሁለተኛውን እናነሳለን። የበጉ ሰርግ የሚለውን እናነሳለን። በሰማይ ሁለተኛው የሚሆነው ነገር የበጉ ሰርግ ነው። ከተነጠቅን በኋላ ወይም ባለፈው ብያችኋለሁ፣ እንሞሸራለን። ቤተክርስቲያን የምትሞሸርበት ጊዜ ነው የሚሆነው። ዛሬ እሱን እንጀምራለን። ራእይ ምዕራፍ 19 ከቁጥር 6 እስከ 9 መነሻ ጥቅሳችን ይሆናል። እሱን እናነባለን። በተቻለ መጠን ሰብሰብ አደርገዋለሁ። ሙቀቱም ስለሚከብድ የተወሰነውን ሀሳብ እንመለከታለን፣ እንቀጥላለን። ምክንያቱም የትም አንሄድም፣ እዚሁ ነው ያለነው፣ የሚያስቸኩለን ነገር ስለሌለ ማለት ነው። ራእይ ምዕራፍ 19 በዋናነት ይህንን የበጉን ሰርግ የሚያነሳ ክፍል ነው። ከቁጥር 6 እስከ 9 አነበዋለሁ። በጣም ደስ ይላል፣ ደስ ይላል። እንደዚህ ይላል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ፣ እስቲ አሜን በሉ ወገኖች። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታልና። ቀጭኑ የተልባ እግር የቅዱሳን የጽድቅ ሥራ ነውና። ቁጥር 9፣ እሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው። ሙሽራ አለ፣ ሙሽሪት አለች፣ ወደ ሰርጉ ደግሞ የሚጠሩ አሉ። እነዚህ ደግሞ ሌላ ሶስተኛ ክፍሎች ናቸው። ሚስቱ አለች፣ በጉ አለ። ከዛ ደግሞ ለዚያ ሰርግ የተጠሩ ደግሞ ሌላ ደግሞ ክፍሎች እንዳሉ ነው የሚያሳየው። ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ ይልና ይሄ በጣም ያስደንቃል። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ ይላል። ምን ማለት ነው? በጉና ሙሽራይቱ ቤተ ክርስቲያን ይጋባሉ። ሰርግ አለ፣ ሙሽርነት አለ፣ እንሞሸራለን። ይሄ ይሆናል። ስለዚህ ሲያረጋግጥ ሲያትም ምን ይላል? ይህ የእግዚአብሔር እውነተኛ ቃል ነው አለኝ ይላል። አንዳንድ ጊዜ ሁሉም ቃል የእግዚአብሔር ቃል እውነት ነው፣ ግን አንዳንድ emphasis ይሰጣል እና ረገጥ ያደርገዋል። ይሄ የታመነ ቃል ነው ይላል። አንዳንድ ጊዜ ይሄ ሁሉ ሊቀበሉት የሚገባ ቃል ነው ይላል። አንዳንድ ትልልቅ ጉዳዮች እንደገና ጫን ተደርገው ይነገራሉ። ከትልልቅ ጉዳዮች መካከል የበጉ ሰርግ እና የበጉና የሙሽራይቱ የቤተ ክርስቲያን የአንድነት ጊዜ፣ የጋብቻ ጊዜ፣ የሰርግ ጊዜ ነው። ይሄም እውነተኛ ቃል ነው አለኝ ይላል። ጌታ እንዲያስተምረን እንጸልያለን። ክብር ለኢየሱስ ይሁን። ሁለተኛው ነገር ምንድን ነው? ሰርጉ አለ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ስላለህ እጅግ አድርገን እናመሰግንሃለን። እስቲ አሜን። አዎ፣ ክብር ሁሉ ለአንተ ይሁን። ስለሰጠኸን በረከት፣ ስላፈሰስክልን መንፈስ፣ ስለሰጠኸን ዜማዎች፣ እንድናመልክ ስለሰጠኸን እድል፣ ዓይኖቻችንን ስለከፈትክ፣ ከአንተ ጋር በመንፈስ ኅብረት ስላደረግን እንባርክሃለን። ጌታ አምላኬ ሆይ፣ አሁንም በዚህ ተመላለስ። እውነተኛ የሆነው ቃል፣ ይሄም እውነተኛ የእግዚአብሔር ቃል ነው ተብሎ እንደተነገረ፣ ብዙ ውሸት ባለበት በዚህ ዓለም፣ ሃሌሉያ፣ እኔና ወገኖቼ እውነትን እንድንሰማ፣ እውነትን እንድናዳምጥ፣ እውነትን እንድናምን ስለተሰጠን እድል አመሰግንሃለሁ። መጋረጃዎች ይቀደዱ። እግዚአብሔር ሆይ፣ ጨለማው ይነሳ። የጥበብና የመገለጥ የማስተዋል መንፈስ በእኔና በዚህ ጉባኤ ላይ ይፍሰስ፣ ይፍሰስ። ጌታ ሆይ፣ መታነጽ ይሁን፣ መረዳት ይሁን፣ እግዚአብሔር ሆይ፣ መነካት ይሁን። ራሴን ላንተ እሰጥሃለሁ። ይሄን ጉባኤ ላንተ እሰጥሃለሁ። የሚያስተምረን የእውነት መንፈስ በዚህ ጉባኤ ላይ ይመላለስ። ባሪያህም ይሄንን በትክክል እንዲያቀርብ ተቆጣጠረው፣ እርዳው፣ ምራው። ክብሩ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። ይሄ ሰርግ የሚለው ነገር ወደ ምን ነው የሚወስደን? ወደ ጋብቻ የሚለውን ነገር እንድናነሳ ያደርገናል። በእግዚአብሔርና በሕዝቡ መካከል ያለ ግንኙነት በብሉይ ኪዳንም በአዲስ ኪዳንም በጋብቻ ተመስሏል። ወደ ብሉይ ኪዳን በምትሄዱበት ጊዜ ከእስራኤል ጋር እግዚአብሔር በነበረው ግንኙነት እግዚአብሔር የእስራኤል ባል እንደሆነ፣ እስራኤል ደግሞ የእግዚአብሔር ሚስት እንደሆነች ምሳሌያዊ ንግግር ነው። ያንን ይናገራል። በሕዝቡና በእሱ መካከል ያለው ግንኙነት በጋብቻ በባልና ሚስት ምሳሌነት ተመስሎ ታያላችሁ። ብሉይ ኪዳንን በምታዩበት ጊዜ እስራኤልን ሲወቅሳት ምንድን ነው የሚላት? አመንዝረሻል ነው የሚላት። አመንዝረሻል። ትንቢተ ኤርምያስ ምዕራፍ 3 ቤት ገብታችሁ ተመልከቱ፣ እንዴት እንደሚሟገት። ከእስራኤል ጋር በሚያደርገው ሙግት እግዚአብሔር mostly የሚናገረው ነገር ምንድን ነው? የባልና የሚስት ኪዳን ፈርሷል እያለ ነው የሚሟገተው። ሆሴዕ ምዕራፍ 2ንም እንደዚያው ስትመለከቱ፣ በጣም ጊዜ ቢኖር ብናነሳው ደስ ይለኝ ነበር። ገብታችሁ አንብቡ። እግዚአብሔር ከእስራኤል ጋር በምን መንገድ ነው deal የሚያደርገው? ሚስቴ ነሽ፣ አመንዝረሻል፣ ውሽሞችሽ በጣም ብዙ ናቸው፣ ያልተጋደምሽበት ስፍራ የለም ይላል። እንደውም እኔ የሰጠሁሽን በረከትና ክብር ውሽሞችሽ የሰጡሽ እየመሰለሽ እነሱን አከበርሽባቸው ይላል። ይቀናል። ሲቀና ትመለከታላችሁ። ወደ አዲስ ኪዳንም በምትመጡበት ጊዜ ኤፌሶን ምዕራፍ 5 ከ31 እስከ 32 ስታነቡ ሐዋርያው ጳውሎስ ስለ ትዳር ይናገራል። ኤፌሶን ምዕራፍ 5 ላይ ባል ሚስቱን መውደድ እንዳለበት፣ ሚስት ለባሏ መገዛት እንዳለባት፣ ክርስቶስ ቤተ ክርስቲያንን እንደወደደ ይናገርና መጨረሻ ላይ ምን ይላል? ይሄ ታላቅ ምስጢር ነው። ይሄንን ግን እኔ ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ ይላል። በምንድን ነው የሚያስረው? ይሄንን ሁሉ ያወራሁት ስለ ጋብቻ ብቻ ለመናገር ሳይሆን በቤተ ክርስቲያንና በክርስቶስ መካከል ያለውን ታላቅ ምስጢርም ለመናገር ነው ይሄንን ያብራራሁት ይላል። ጋብቻ በጣም ትልቅ ምስጢር አለው። በጋብቻ ውስጥ የክርስቶስና የቤተ ክርስቲያን relationship መገለጫ ነው። ጋብቻ በጣም ትልቅ ጉዳይ ነው።
ለምንድን ነው ይሄንን ምሳሌ ጌታ የመረጠው? ወይም ይሄ የጋብቻ ምሳሌ በእኛና በእግዚአብሔር መካከል፣ በጌታ ኢየሱስ መካከል ባለው ግንኙነት ላይ ምን እንድንረዳ ያደርገናል? ምሳሌዎች ሲሰጡ እንድንገነዘብ የሚፈለጉ ጉዳዮች አሉ። ለምን መረጠ እግዚአብሔር ይሄንን? እዛ ውስጥስ ምንድን ነው እንድናይ የሚፈልገው ነገር? እኛ ቤተ ክርስቲያን የክርስቶስ ሙሽራ ናት፣ በጉ ደግሞ የክርስቶስ ሙሽራ ነው። ክርስቶስና ቤተ ክርስቲያን የጋብቻ አይነት relationship አላቸው ሲባል ይሄ ምሳሌ ለእኛ ልብ እንድንል፣ እንድንማር፣ እንድንገነዘብ፣ እንድንለማመድ የሚፈልገው የሚያስተምረው ነጥብ ምንድን ነው? ዛሬ እሱን ነው ባለኝ ጊዜ መናገር የምፈልገው። በዚህ በጋብቻ በተመሰለው relationship ውስጥ፣ ከጌታ ጋር ባለን ግንኙነት ውስጥ አራት ነገሮች ከጋብቻ አንጻር ልብ እንድንል ያስፈልጋል። የመጀመሪያው በቤተ ክርስቲያንና በክርስቶስ መካከል ያለው ግንኙነት የሚያስተምረን፣ በጋብቻ መመሰሉ የሚያስተምረን ነገር ምንድን ነው? ይሄ ግንኙነት እጅግ ታላቅና ጥልቅ የሆነ፣ ከማንኛውም ግንኙነት የበለጠ ግንኙነት መሆኑን ነው የሚያሳየው። ይሄ ግንኙነት፣ ከጌታ ጋር ያለን ግንኙነት እጅግ ታላቅ፣ እጅግ የጠለቀ፣ ከማንኛውም ግንኙነቶች የበለጠ ግንኙነት እንደሆነ ያሳየናል። ለምን ይህንን አልክ ስትሉኝ፣ በምድር ላይ የአባትና የልጅ ግንኙነት አለ፣ የእህትና የወንድም ግንኙነት አለ፣ የጓደኝነት ግንኙነት አለ። ብዙ relationship ኦች ናቸው ያሉት። ነገር ግን ማንኛውም relationship እንደ ባልና ሚስት አይነት relationship ግን በምድር ላይ የለም። ባልና ሚስት ዝም ብለው አፍጥጠው ዝም ብለው ነው ያዩኝ ወይ እንደዚህ እንደዚህ አላሉኝም ወይም እንደዚህ እንደዚህ አላሉኝም። ግን በምድር ላይ ልብ አላላችሁት ከሆነ ዛሬ ልብ እንድትሉ እፈልጋለሁ። በምድር ላይ ያሉ ብዙ አይነት ግንኙነቶች አሉ። በምድር ላይ ካሉ ግንኙነቶች ሁሉ ይልቅ በጣም የጠለቀ ግንኙነት የባልና የሚስት relationship። ለዚህ ነው እግዚአብሔር ከሕዝቡ ጋር ያለውን ግንኙነት በባልና በሚስት መካከል እንዳለ አይነት ግንኙነት ምሳሌ አድርጎ ሊወስድ የፈለገበት ምክንያት ይሄ ነው። ለምን? በጣም depth ያለው፣ በጣም የጠለቀ፣ በጣም ከማንኛውም relationship ኦች ሁሉ ይልቅ የበለጠ relationship እንደሆነ ለማሳየት ነው። ይህንን ማሳየት ብንፈልግ አሁን አንዱ ባልና ሚስት ጋር መሄድ ይቻላል፣ መሄድ ይቻላል። አሁን ተመልከቱ፣ እርስ በርስ እኛ ወንድማማቾች ነን፣ በክርስቶስ አንድ ነን። ግን የባልና የሚስቱ ግን በጣም ጥልቀት አለ። ከሌላ ሰው ጋር ባላችሁ ግንኙነት እንደ ባል ልትሆኑ አትችሉም፣ እንደ ሚስትም ልትሆኑ አትችሉም። ደረጃ አለው፣ point አለው። የባልና የሚስት relationship ግን ምንም ገደብ የለውም። በጣም ጥልቅ ነው። በጣም depth ያለው ነው። ምንም ወሰን፣ ምንም ከልካይ፣ ምንም limitation የሌለው relationship ነው። እስቲ አሜን በሉ። ዘፍጥረት ምዕራፍ 2 ከ23 እስከ 25 ላይ ሄደን በምንመለከትበት ጊዜ እግዚአብሔር አምላክ አዳምን ከፈጠረው በኋላ ይሄንን ከውድቀት በፊት የተመሰረተ፣ ከውድቀት በፊት የተሰራውን ጋብቻ ሲመሰርት የተናገራቸው ነገሮች አሉ። ምን ያህል በጣም የጠለቀ መሆኑን ለማሳየት የመጀመሪያው፣ እዛም አራት ነገሮች ታያላችሁ። የመጀመሪያው ከወንድ ተገኝታለች ይላል። ሴቲቷን ምን ይላታል? ከወንድ ተገኝታለችና ሴት ትባል ይላል። ሁላችሁም እንደምታውቁት ሔዋን ከአዳም ነው የወጣችው እና እግዚአብሔር በአዳም ላይ ከባድ እንቅልፍ ጥሎበት የሞት ያህል በሉት። ከዚያ በኋላ ከጎኑ አጥንትን ወስዶ አበጃት። በጣም relationship ኡን ከዚህ ተመልከቱ። በእርግጥ የእያንዳንዳችን ሚስቶች ልክ እንደ አዳም እንትን ማደንዘዣ ተሰጥቶን ከጎናችን የወጡ አጥንቶች አይደሉም። ግን foundation ኑን ተመልከቱ። እግዚአብሔር ያንን የመጀመሪያውን marriage ነው as a sample አድርጎ ከክርስቶስ ጋር ያለን ግንኙነት ተመሳሳይ እንዲሆን ያደረገው እና ከዛ አንጻር ዛሬ በስጋ ባይደረግም ግን በመንፈስ በጣም የጠለቀ relationship እንዳለ ያሳያቸዋል። እና አዳምና ሔዋን የስጋም ግንኙነት አላቸው፣ የአካል፣ እና ከሱ የተወሰደ አጥንት ነው እሷ የወሰደችውና የተፈጠረ። ስለዚህ እቺ ሴት ከስጋዬ ተወስዳለች፣ አጥንቷም ከአጥንቴ ነውና ሴት ትባል ይላል እና ከወንድ ተገኝታለችና ይላል። ወደ ቤተ ክርስቲያን በምንመጣበት ጊዜ ልክ እንደዛ ነው የሆነው። ሁለተኛው አዳም እንደ መጀመሪያው አዳም በገነት ውስጥ እንቅልፍ አይደለም የወሰደው።
ሁለተኛው አዳም በቀራንዮ መስቀል ላይ ነው የሞተው። ከዚያ በኋላ በጎኑ ከፈሰሰው ደም፣ ተወግቶ ከፈሰሰው ደም የተነሳ ነው ቤተ ክርስቲያን የመጣችው። በቀራንዮ መስቀል ላይ ራሱን በሰጠበት ጊዜ፣ መስዋዕት በሆነበት ጊዜ፣ በዚያ መስዋዕትነትና ቤዛነት፣ በዚያ በፈሰሰው ደም ምክንያት ነው እኔና እናንተ ዳግም ተወልደን የጌታ ለመሆን የበቃነው። ክብር ለእግዚአብሔር ይሁን። ሁለተኛው እዛ የምታዩት ነገር መተው የሚባል ነገር አለው እዚህ relationship ውስጥ። ምን ይላል? ሰው እናትና አባቱን ይተዋል፣ በሚስቱም ይጣበቃል። በጣም ይሄ ቀላል አይደለም። ከባልና ሚስት ቀጥሎ ከባዱ relationship ልጅና አባት ወይም ቤተሰብ ጋር ያለው ብዙ ጊዜ ነው የሚኖረው እዛ። ምናልባት 18 ዓመት፣ 20 ዓመት ወልደው አሳድገው በጣም ትልቅ relationship ነው። በተለይ የእናት ደግሞ በጣም የጠለቀ ነው። ግን marriage ጋር ሲመጣ ይሄንን ከባድ relationship ሁሉ ይተዋል። በጣም ከባድ የሆነ ሰው እናትና አባቱን ይተዋል። እናንተ አሳድጋችሁ፣ እናንተ አጥብታችሁ፣ እየሰማችሁ ነው ያላችሁ። እናንተ ተንከባክባችሁ፣ እናንተ አይን አይን አይታችሁ፣ እናንተ ብዙ ዋጋ ከፍላችሁ፣ በተለይ ደግሞ አንዳንዱ ማዲያት አውጥተው በጣም እንጀራ ጋግረው ዋጋ ከፍለው ያሳደጓትን ልጅ አንድ ጎረምሳ መጥቶ ይዟት ይሄዳል። ለምንድን ነው እንደዛ የሚሆነው? እነሱም ይለቃሉ፣ እሷም ትሄዳለች። ምን ማለት ነው? ከቤተሰብ relationship በላይ marriage relationship በጣም የበለጠ ነው። ያስተዋል። መተው የሚለውን ቃል ያስተዋል። መተው ያልፈለገ ሰው፣ አይ እናቴንና አባቴን አልተውም የሚል ሰው ባል ወይ ሚስት ሊሆን አይችልም። አንድ ወንድም ነበረ ኢትዮጵያ በነበርኩ ጊዜ እና ይጋጫሉ። መጥቶ ይነግረኛል። ምንድን ነው ስለው እናቷ ቤት ነው ማገኛት። ሲመጣ ለምሳ እናቷ ቤት ምን ነው ብሎ ሲደውል እናትየው ምን ይላሉ? ና እዚሁ ብላ ይሉታል። እንዴ እኔ ያገባኋት እናቷ ቤት ለመግባት ሳይሆን ኑሮ ለመመስረት ነው። ስለዚህ ስላልጨረሰች እናቷን ጡጦ ትጥባ እዛው ትቅር አለ ሰው። እና ምንድነው ከባዱ ነገር? Marriage ውስጥ መተው ያለበት ነገር ካልተተወ በስተቀር marriage ኡ አይራመድም። ለምን? ትዳር the highest relationship ስለሆነ፣ ማንኛውንም ነገር በመተው ሊጠበቅ የሚገባው relationship ስለሆነ መተው ያለበት ነገር በሙሉ ተትቶ ለዚያ relationship መጠበቅ መከፈል ያለበት መስዋዕትነት ሁሉ መከፈል አለበት። ሰላም ናችሁ? እኔ አሁን ይሄንን ስለ ባልና ሚስት አይደለም ለመናገር የፈለግኩት። የቤተ ክርስቲያንና የክርስቶስ relationship ሁሉን ትተን የምንከተለው ህይወት ነው። አሜን በሉ ወገኖች። አዎ፣ የዘንድሮው ክርስትና ሁሉንም ነገር አዝሎ plus Christ አድርጎ ለመጓዝ የሚደረግ ጥረት ነው። ዛሬ ያንን እንሰብራለን። በዚያ በበጉ ሰርግ ላይ ሙሽራ ሆነህ መገኘት የምትፈልግ ከሆነ፣ የእኛና የጌታ ግንኙነት የባልና የሚስት ግንኙነት ከሆነ፣ ባልና ሚስትነት ደግሞ ሁሉን ትቶ ከሚስትና ከባል ጋር መሆን ከሆነ ዛሬ እንወስናለን ማለት ነው። ኮቶቻችንን በሙሉ አራግፈን ሁሉን ትተን ኢየሱስን እንከተላለን። አሜን ወገኖቼ፣ ሁሉን መተው ይጠይቃል። የአሁን ሰባኪዎቻችን እንደውም መተው አይደለም፣ ይጨምሩልናል። እንትን ይጨመርልሃል፣ መኪና ይጨመርልሃል፣ ቤት ይጨመርልሃል፣ ትከብራለህ፣ ትጥሳለህ፣ ታፈርሳለህ። እግዚአብሔር ይህንን ያፍርሰው። እኛ አሁን በዚህ ምድር ላይ መነጋገር ያለብን ነገር መተው አለብን። ማንም ሊከተለኝ የሚወድ ቢኖር ይተው፣ ቤቱን ይተው፣ ሚስቱን ይተው፣ ልጆቹን ይተው፣ ራሱን ሳይቀር ነፍሱን ሳይቀር ይተው ነው ያለው። ወንድሞቼ እናቶቼ፣ challenge አደርጋችኋለሁ፣ ጠይቃችኋለሁ። ቤተክርስቲያን ልትመጡ ትችላላችሁ፣ አገልጋይ ልትሆኑ ትችላላችሁ፣ ሰባኪ ልትሆኑ ትችላላችሁ፣ የተለያየ የጸጋ ስጦታ ሊኖራችሁ ይችላል። ግን ክርስትና demand የሚያደርግን ነገር የደቀ መዝሙር ሕይወት ራስን ሁሉ እስከ መተው የሚጠይቅ relationship ነው። እስቲ አሜን ይባል። አሜን ወገኖች። የሚታገለን ነገር አለ። ከክርስቶስ ጋር ባለን relationship ውስጥ ገብቶ የሚታገለን ነገር አለ። ከጌታ ጋር ተጋብተናል። ስለዚህ ሁሉን ትተን እንከተለዋለን።
ሶስተኛው ጊዜ የተጠቀሰው ነገር መጣበቅ የሚለው ነው። ባልና ሚስት መካከል ክፍተት የለም፣ ከፍተኛ relationship ስለሆነ መጣበቅ ምን ማለት መጣበቅ። አሁን ባልና ሚስቶች ምንድን ነው መሰላችሁ? የባልና የሚስት በጣም ልብ በሉ። የባልና የሚስት እንትን መጣበቅ ማለት ዝም ብሎ በ stapler አይደለም። ይሄንን ሁለቱን በኡሁ ባጣብቀው ከዛ በኋላ ልለየው ብፈልግ ምንድን ነው የሚሆነው? ይቀደዳል፣ ይቀደዳል። ከዛ በኋላ በጣም አስቸጋሪ ይሆናል። ቀጣይ ነገሩ በጣም አስቸጋሪ ይሆናል። ምን እያልኳችሁ ነው ያለሁት? በዚህ በወደቀው ዓለም ስንኖር marriage ኣችን በተለያየ ፈተና ውስጥ ያልፋል። ግን እግዚአብሔር በፊት ሲፈጥረው እንግዲህ እግዚአብሔር ያጣመረውን ሰው አይለየው ብሎ ነው የሰራው። እና መጣበቅ፣ በመካከል ምንም ክፍተት የለም። በመካከላቸው ምንም የሚገባ ነገር የለም። የኔና የጌታ፣ የእናንተና የጌታ relationship ም ልክ እንደዛው ነው። ዮሐንስ ወንጌል ምዕራፍ 15 ላይ ከ1 እስከ 5 ሄዳችሁ ስትመለከቱ አንድ ቃል አለ። ምን ይላል? እኔ በእናንተ እናንተ በእኔ ትኖራላችሁ። ጌታ እኔ ውስጥ አለ። ከዛስ እኔ ደግሞ ጌታ ውስጥ አለሁ። እኔን ስትፈልጉኝ ክርስቶስ ውስጥ ታገኙኛላችሁ። ክርስቶስን ስትፈልጉ እኔ ውስጥ ታገኛላችሁ። That much የተዋሃድን ነን። That much በጣም የተዋሃድን ነን፣ የተያያዝን ነን። ክብር ለኢየሱስ ይሁን። መጣበቅ፣ ተጣብቀሃል ወይ? በርቀት ነው የምትከተለው ወይስ ተጠግተሃል? ከመጠጋትም አልፈህ ተጣብቀሃል ወይ? ይህንን ዛሬ መጠየቅ ያስፈልጋል። አራተኛው አንድ ስጋ መሆን። ኤፌሶን ምዕራፍ 1 ላይ ከ22 እስከ 23 እና ኤፌሶን ምዕራፍ 5 ቁጥር 30 ላይ የእግዚአብሔርን ቃል በምትመለከቱበት ጊዜ ቤተ ክርስቲያን የክርስቶስ አካል ናት ይላል እና እሱ ደግሞ ራሷ ነው ይላል። እና አንድ አካል ነን። ጭንቅላቷ እሱ ነው። የምትመራው በእሱ ነው። Guide የሚያደርጋት በእሱ ነው። አስተሳሰቧ Christ center ነው። ክርስቶስን center ያደረገ ነው። ግንኙነታቸውን ሲመስለው እሷ የእሱ አካሉ ናት፣ ሙላቱ ናት። እሱነቱ በእሷ ይገለጣል ይላል። ይሄ መንፈሳዊ አንድነታችንን እንጂ አካላዊ አንድነታችንን አያሳይም። ስለዚህ ቤተ ክርስቲያንና ክርስቶስ ይጋባሉ ወይም relationship ኣቸው የጋብቻ ነው ስንል ግንኙነታቸው በጣም የጠለቀ፣ መተው ያለበት፣ መጣበቅ ያለበት፣ አንድ ስጋ መሆን ያለበት፣ በጣም ጥልቅና ምንም ክፍተት የሌለው relationship መሆኑን ያሳየናል። ጌታ ይርዳን። አሜን፣ አሜን። አዎ፣ አሜን። አዎ። ሁለተኛው ይሄ ግንኙነት የማይቋረጥና ዘላለማዊ የሆነ ግንኙነት እንደሆነ ነው የሚያሳየው። የማይቋረጥ እና ዘላለማዊ የሆነ ግንኙነት ነው። ወደ marriage በምትመጡበት ጊዜ ሰውየው ካልሞተ በስተቀር፣ ሮሜ 7 ከ1 እስከ 3 ሲናገር ሰውየው ወይም ሴትየዋ ካልሞተች በስተቀር ከጋብቻ ሕግ ነፃ አይወጣም ይላል። ማቴዎስ ወንጌል 19 ከ3 እስከ 8 ስትመለከቱ፣ ቅድም እንዳልኳችሁ ማቴዎስ ወንጌል 19 ከ3 እስከ 8 ስትመለከቱ እንግዲህ እግዚአብሔር ያጣመረውን ማንም ምን አያድርገው? አይለየው ይላል። እና ወደ ትዳር በምታዩበት ጊዜ ልክ ነው፣ ቅድም ብያችኋለሁ። አሁን ስለ ልባችን ጥንካሬ ከዚህ ከወደቀው ዓለም የተነሳ በጣም ብዙ ነገሮች እየተፈጠሩ marriage ብዙ ጣጣ ውስጥ ይገባል። እኔ እያወራሁ ያለሁት እግዚአብሔር ትዳር የሚባለውን ነገር ሲመሰርተው ምን አስቦ ነው የሚለውን ነገር ነው የማወራው። ያንን የማወራው ደግሞ ከክርስቶስ ጋር ያለንን ግንኙነት clearly እንድናየው ነው። እና marriage የማይቋረጥ ግንኙነት፣ ሰው ስለሆነ ሞት ብቻ እንዲያበቃ የሚያደርገው ግንኙነት፣ ከክርስቶስ ጋር ያለን ግንኙነት ዘላለማዊ ግንኙነት ነው። አሜን ትላላችሁ ወገኖች? ይሄንን ስሜታችን ላይ የተመሰረተ ደስ ሲለን ከፍ ከፍ ብያለሁ፣ ደግሞ ሲወርድ ልጠፋ ነው የምንለው አይደለም። ባልና ሚስት ሆነን ስንኖር ደስ የሚለን ጊዜ አለ፣ ደስ የማይለን ጊዜ አለ። በጣም ሐሴት የምናደርግበት አለ፣ የምናዝንበት ጊዜ አለ። ግን ባልና ሚስት ነን። ከጌታ ጋር ባላችሁ ግንኙነት በጣም ማወቅ ያለብን ነገር በዘላለማዊ relationship ነው የተፈራረምነው። በበጉ ደም የተደረገ ኪዳን ነው። የምድራዊው ጋብቻ ስለምንሞት የግድ ያበቃል። ያኛው ጋብቻ ግን ለዘላለም ስለምንኖር የማይቋረጥና የማይቆም ዘላለማዊ relationship ነው። ክብር ለእግዚአብሔር ይሁን። ሆሴዕ ምዕራፍ 2 ከ21 እስከ 22 እስራኤልን እንደዚህ ይላታል። እግዚአብሔር በእኛ ላይ ያለው ዓላማ የአንድ ሳምንት፣ የአንድ ወር፣ የ20 ዓመት፣ የ30 ዓመት ሳይሆን ዘላለማዊ ኮንትራት ነው። ሆሴዕ ምዕራፍ 2 ላይ እንደዚህ ይናገራል። ቁጥር 21 ላይ ለዘላለም ለእኔ እንድትሆኚ አጭቼሻለሁ። እስቲ አንድ ላይ እንበለው። ለዘላለም ለእኔ እንድትሆኚ አጭቼሻለሁ። በጽድቅና በፍርድ በምሕረትና በርኅራኄ አጭቼሻለሁ። ለእኔም እንድትሆኚ በመታመን አጭቼሻለሁ። አንቺም እግዚአብሔርን ታውቂያለሽ። ለምን ያህል ጊዜ አጭቼሻለሁ? ለምን ያህል ጊዜ ነው relationship ኣችን? ለዘላለም ለእኔ እንድትሆኚ አጭቼሻለሁ ይላል። ራእይ 22 ከ3 እስከ 5 ከዘላለም እስከ ዘላለም ድረስ ያመልኩታል ይላል። ወንድሞቼና እህቶቼ፣ ከጌታ ጋር ያለን ግንኙነት ልክ በትዳር ውስጥ እንዳለ ግንኙነት እስከ መጨረሻ እንደሚቀጥል፣ መጨረሻ በሌለው ዘላለም ውስጥ ከክርስቶስ ጋር እንድንኖር ጌታ ኢየሱስ ክርስቶስ እያንዳንዳችንን ጠርቶናል። ክብር ለእግዚአብሔር ይሁን። ይሄ ክርስትናችን ዝም ብሎ የሚቋረጥ ነገር አይደለም፣ ዘላለማዊ ግንኙነት ያለው። ሶስተኛው በጋብቻ የተመሰለበት ምክንያት በጌታና በእኛ መካከል ያለውን አጋፔ የሆነውን አስደናቂ ፍቅር ለመግለጽ። በትዳር ውስጥ በጣም ትልቁ መሰረት ፍቅር ነው። ይሄ ፍቅር ከምንም የሚበልጥ ፍቅር። አሁን ኤፌሶን ምዕራፍ 5 ላይ ሄዳችሁ ከ25 እስከ 26 ባል ሚስቱን ይውደድ የሚለው ቃል አጋፔ በሆነ ፍቅር፣ ምንም ቅድመ ሁኔታ በሌለው፣ ምንም ቅድመ ሁኔታ የለውም። ምንም አይነት ብትሆን ወይም ምንም አይነት ቢሆን በኪዳን ውስጥ ከገቡ በኋላ የግድ ያለምንም ቅድመ ሁኔታ እንዲዋደዱ፣ ልክ ክርስቶስ ቤተ ክርስቲያን ምንም ሳያገኝ ከሷ ገና ኃጢአተኛ ሆና፣ በደለኛ ሆና፣ አመፀኛ ሆና ራሱን እንደሰጣትና እንደወደዳት፣ እንዲሁ ደግሞ ቤተ ክርስቲያን በጋብቻ ውስጥ ባል ሚስቱን እንዲወድ የተጠየቀበት ነው። ስለዚህ የቤተ ክርስቲያንና የእኛ ግንኙነት በጋብቻ በሚታይበት ጊዜ ጌታ እኛን እንደሚወደን ለማሳየት ነው። የጌታ ፍቅር፣ እኛም ጌታን እንደምንወደው ጌታ ደግሞ እኛንም እንደሚወደን ለማሳየት ነው። ኤርምያስ 31 ቁጥር 3 ላይ እንደዚህ ይላል፣ በዘላለማዊ ፍቅር ወድጄሻለሁ። በዘላለማዊ ፍቅር ወድጄሻለሁ። ስለዚህ በቸርነቴ ሳብኩሽ። በምን አይነት ፍቅር? በዘላለማዊ ፍቅር ወድጄሻለሁ። ስለዚህ በቸርነቴ ሳብኩሽ ይላል። ዮሐንስ ወንጌል 13:1 ላይ የወደዳቸው በዚህ ዓለም ያሉት ወዳጆቹ እስከ መጨረሻ ወደዳቸው፣ እስከ መጨረሻ ወደዳቸው። ኤፌሶን ምዕራፍ 3 ከ18 ጀምራችሁ ስታነቡ ጌታ ለእኛ ያለው ፍቅር ከመረዳት ከመታወቅ ያልፋል። ስፋቱ፣ ጥልቀቱ፣ ከፍታው፣ ርዝመቱ ከመታወቅ ያልፋል። ስለዚህ የእኛ relationship ለምንድን ነው ጋብቻ ውስጥ የገባው ስንል ፍቅርን መሰረት ለማድረግ ነው። ወንድሞቼና እህቶቼ፣ በጣም ማሳስባችሁና ምነግራችሁ ነገር እግዚአብሔር አምላክ ምንም ነገር ከኛ ሳይጠብቅ፣ ምንም ነገር ከኛ ሳያይ ያለማቋረጥ ይወደናል። ሃሌሉያ! ያለማቋረጥ ይወደናል። 24 ሰዓት 7 ይወደናል። ትላንት ይወደናል፣ ዛሬም ይወደናል፣ ነገም ይወደናል። ብዙ ጊዜ ሚስቶች የአሁኖቹ፣ የድሮዎቹ እንኳን ይሄንን እያሰቡም መጠየቅ ትተው ይሁን አላውቅም፣ የአሁኖቹ "I love you" እንዲባሉ ይፈልጋሉ። እና ምንድነው እንትኑን መስማት ይፈልጋሉ፣ ማረጋገጥ ይፈልጋሉ። ያንን ነገር ማየት ይፈልጋሉ። ለምን? ሰው ይለወጣል፣ ሰው ይቀየራል። ጆሮአችሁ ካዳመጣችሁ ሁል ጊዜ ከሰማያት ወደ እናንተ የሚወርደው ድምፅ ምንድን ነው? የእግዚአብሔር ድምፅ እወድሃለሁ የሚል ነው። እወድሃለሁ። በጣም ልነግራችሁ ፈልገው ነገር ብዙ ጊዜ ልባችን እግዚአብሔር እንደሚወደን ጥርጣሬ ውስጥ ይገባል። ጸሎታችን እንደሚሰማ፣ ስለኛ ግድ እንደሚለው፣ ግድ እንደሚሰኝ እንደማይሰኝ በጣም ግዝግዝ ይሆንብናል። እንፈተናለን። ሀሳባችን ይጋጫል። ሰይጣን ይህንን ሊያጭበረብረን ይፈልጋል። ዛሬ ግን እግዚአብሔር ይስበረው ወገኖቼ። ጌታ በማያቋርጥ ዘላለማዊ በሆነ በምንም ቅድመ ሁኔታ ላይ ባልተመሰረተ ከመረዳት በሚያልፍ ፍቅር ይወደናል፣ ይወደናል። ስለዚህ የቤተ ክርስቲያንና የክርስቶስ ግንኙነት በጋብቻ የተመሰለበት ምክንያት ይሄንን በጣም የጠለቀ ፍቅር ለማሳየት ነው። ትልቁ ፍቅሩን የገለጠው በቀራንዮ መስቀል ላይ ነፍሱን ራሱን አሳልፎ በመስጠት፣ መርገምን በመውሰድ፣ ውርደትን በመውሰድ፣ ስቃይን በመውሰድ፣ ፍርድን በመውሰድ የገለጠው ፍቅር ዘላለማዊና የከበረ ፍቅር ነው። አራተኛውና የመጨረሻው ይሄ relationship የሚያስተምረን ምንድን ነው? ጋብቻ በጋብቻ መመሰሉ ታማኝነትንና ንጽህናን የሚጠይቅ ነው። ወገኖቼ፣ ትዳር ውስጥ ፍቅር አንድ መሰረት ሲሆን ሁለተኛው ታማኝነትና ንጽህና ነው። በትዳር ውስጥ ታማኝነት እየፈረሰ ጥርጣሬ እየመጣ ከመጣ ያ ትዳር በቃ አለቀለት ማለት ነው። በትዳር ውስጥ ንጽህና ከሌለ ያ ትዳር አበቃለት ማለት ነው። እየፈረሰ መጣ ማለት ነው። በእኛና በጌታ መካከል ያለውን relationship ታማኝነት ይጠይቃል። ማመን ብቻ አይደለም። በጣም አሁን ውስጥ የሚነገረው እንድናምን ነው የሚነገረን። በእምነት ምን ማድረግ እንደምንችል ነው የሚነገረን። በእምነት እንነቅላለን እንተክላለን የሚለው ብቻ ነው የሚነገረን። እሱ በጣም ቀላል ነገር ነው። እኛ ጋር የጋብቻ relationship ስለሆነ ከጌታ ጋር ያለን faithfulness ያስፈልጋል። ታማኝነት፣ ቃላችንን መጠበቅ፣ የታዘዝነውን መጠበቅ፣ ከጌታ ጋር ያለንን relationship በቅድስናና በታማኝነት ካልያዝነው፣ ልክ marriage ትዳር ታማኝነትና ቅድስና ከሌለው ሊቆም እንደማይችል ሁሉ ከጌታ ጋር ያለን ግንኙነት ታማኝነት የሚጎድለው ቅድስና የሚጎድለው ከሆነ ችግር ውስጥ ይገባል። ፈተናዎች አይኖሩም ወይ? አዎ ይኖራል። ግን የሚመለስ ልብ ያስፈልገናል። የንስሐ ሕይወት ያስፈልገናል። ወደዚያ ሕይወት ለማደግ ራሳችንን ማነጽና በእግዚአብሔር ጸጋ ወደዚያ መገስገስ ያስፈልገናል። ልክ ጋብቻ ከእከሌ ጋር ብቻ እንደሆነ ከጌታ ውጪ በጌታ ደረጃ በልባችን ውስጥ ቦታ የሚይዝ ነገር ከኛ ሊወገድ ያስፈልገዋል። ዘጸአት 20 ከ1 እስከ 6 እግዚአብሔር ለሕዝቡ በሰጠው ትእዛዝ ላይ፣ ሕግ ላይ ከኔ በቀር፣ ከኔ በቀር፣ ልክ ነው። እኔ አረጋሽ ከኔ በቀር፣ እኔ ከአረጋሽ በቀር በ marriage ውስጥ ማንም ሊገባ አይችልም። ልክ እንደዚሁ ከጌታ ጋር ባለን ግንኙነት ከጌታ በቀር፣ አሜን ትላላችሁ ወገኖች። በጣም serious ነው። እኛ በክርስትናችን አክራሪዎች ነን። በጣም ጠንካራ ነው። አምላካችን እግዚአብሔር ቅዱስ እግዚአብሔር ነው። ከአማልክት ጋር አይመለክም። ከጣዖታት ጋር አይመለክም። ከሌላ ነገር ጋር አይቀላቀልም። ብቻውንና ብቻውን ለብቻው ይገባዋልና ይመለካል። ሃሌሉያ። ያለን ምንድን ነው? ከእኔ በቀር፣ ከእኔ በቀር በሰማይ ሊሆን ይችላል፣ በምድር ሊሆን ይችላል፣ በሚመጣው ዓለም ሊሆን ይችላል፣ ከምድር በታች ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ከእግዚአብሔር በቀር በእውነተኛ አማኞችና ቤተክርስቲያን ውስጥ ሌላ አምላክ የለም። ከዛ በኋላ ምን ይላል? ከእኔ በቀር ካለ በኋላ ልክ marriage ውስጥ ያለውን ነገር ተመልከቱ። እኔ ቀናተኛ አምላክ ነኝ። ግድ ለሌላችሁ ነገር አትቀኑ። ለማታከብሩት ነገር አትቀኑ።
የእናንተ ላልሆነ ነገር አትቀኑ። በሌላ ሰው ሚስት አትቀኑ። በሌላ ሰው ባል አትቀኑ። ነገር ግን ለሚስታችሁ ትቀናላችሁ፣ ለባላችሁ ትቀናላችሁ። የእናንተ ብላችሁ ላከበራችሁ ነገር ትቀናላችሁ። እግዚአብሔር አምላክ ቀናተኛ የሆነው ለምን እንደሆነ ታውቃላችሁ? በእኛና በእሱ መካከል ያለው relationship ልክ እንደ ጋብቻ በኪዳን የታሰረ፣ በጠለቀ ፍቅር የታሰረ፣ የእሱ ብቻ እንድንሆን እኛን የመረጠበትና የጠራበት ኪዳን ስለሆነ ለእሱ ብቻ እንድንሆን ይፈልጋል። ያ ሲጣስ ይቀናል። አንድ ሰው እንደዚህ አለ፣ "You can take the world, but give me Jesus." ዓለምን ሁሉ ውሰድ፣ የምትፈልገውን ነገር ሁሉ ውሰድ፣ ነገር ግን ኢየሱሴን ብቻ ስጠኝ አለ። አሜን በሉ ወገኖች። ምንም ነገር ይወሰድ፣ ምንም ነገር ይሁን፣ ነገር ግን ኢየሱስን ብቻ መያዝ እንፈልጋለን። ጌታ ለእኛ ይቀናል። ያዕቆብ ምዕራፍ 4 ከ4 እስከ 8 በጣም የሚገርም ቃል ታገኛላችሁ። እየጠቀለልኩ ነው። በጣም ኃይለኛ ነው። ያዕቆብ ምዕራፍ 4 ከ4 እስከ 8 እንደዚህ ብሎ ይናገራል። እናንተ አሁን ስለ መንፈስ ቅዱስ ምንድን ነው የምታስቡት? እኛን ሞቅ የሚያደርግ፣ እኛን የሚያንሳፍፍ፣ የእኛ ቬንቲሌተር ነው አይደል የሚመስለን? መንፈስ ቅዱስ person ነው፣ አምላክ ነው። እና ምን ይላል? አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንዴት ነው የምናመነዝረው? ይሄ ምንዝርና የአካል ምንዝርና አይደለም፣ መንፈሳዊ ምንዝርና። በጣም ብዙ ሰዎች ጨዋ ናቸው፣ በስነ ምግባር ጨዋ ናቸው። አይሰርቁም፣ አያመነዝሩም፣ የሌላ ሰው ሚስት ወይም ባል አይመኙም። ነገር ግን በመንፈሳቸው ግን ያመነዝራሉ። ይሄ ምንዝርና ምንድን ነው ስንል እዚህ ጋር የተጠቀሰው ዓለምን የሚወድ የእግዚአብሔር ወዳጅ ሊሆን አይችልም። ከእግዚአብሔር በላይ ልባችንን የሚወስድ፣ ስፍራ የሚወስድ፣ እንቅልፍ የሚያሳጣን፣ ከጌታ እንድንጥል የሚያደርገን፣ የእግዚአብሔር መንፈስ የሚያሳዝን ነገር እሱ ምንዝርና። በቤተ ክርስቲያን ታሪክ ውስጥ ስታዩ ቤተ ክርስቲያን ያመነዘረችበት ጊዜ አለ። ከመንግስት ጋር የተጋባችበት፣ ከዓለም ጋር የተጋባችበት ጊዜያቶች አሉ። በግል ሕይወታችን ልክ እንደዚህ አይነት መንፈሳዊ ምንዝርናዎች ያጋጥሙናል። እንጋባለን በፍቅር፣ ከገንዘብ ጋር እንጋባለን፣ ከዓለም ክብር ጋር እንጋባለን፣ ከዓለም ቁስ ጋር። ቁስ የሚያመልኩ ያገቡ ሰዎች አሉ። ገንዘብ የሚያገቡ ሰዎች አሉ። በመንፈሳቸው የሚያመልኩ የሚወዱ ሰዎች አሉ። ወንድሞቼና እህቶቼ፣ ምን ይላል የእግዚአብሔር ቃል? ዓለምን መውደድ፣ ዓለም ሲል የሥጋ ምኞት፣ የገንዘብ ትምክህት እና የዓይን አምሮት ናቸው። ዓይኖቻችን ሁል ጊዜ እንድንመኝ ያደርገናል። ይሄ ቁሳዊው ዓለም ይስበናል። ነገር ግን እውነተኛ አማኝ ዓይኖቹ ይከፈታሉ። የክርስቶስ ውበት ከሁሉ ይበልጥበታል። አሜን እንላለን ወይ? የገንዘብ ትምክህት፣ አንድ ነገር ልንገራችሁ፣ ገንዘብ ያስፈልጋችኋል። ገንዘብ ጠቃሚ ነገር ነው። መስራት አለባችሁ። ገንዘብ ለራሳችሁ መመገብ አለባችሁ። ለሌሎች ማካፈል አለባችሁ። ድህነት ጽድቅ አይደለም። ሀብታምነት ኩነኔ አይደለም። ነገር ግን ገንዘብ አናምልክ። መኖሪያችን የዘላለም አምላክ እግዚአብሔር ነው። የሕይወታችን እስትንፋስ፣ የኑሯችን ምንጭ እግዚአብሔር ነው። እግዚአብሔር ያኖረናል። እግዚአብሔር ይመግበናል። እግዚአብሔር ይጠነቀቅልናል። እግዚአብሔር ሀብታችን ነው፣ resource ኣችን። በጣም መጠንቀቅ ያስፈልጋል። ይሄ ዓለም በጣም በገንዘብ እየተገፋ ነው ያለው። ከዚህ ዓለም እንቅስቃሴዎች ጀርባ በሙሉ ገንዘብ አለ። ከሃይማኖት እንቅስቃሴ ጀርባ ገንዘብ አለ። ከፖለቲካ ጀርባ ገንዘብ አለ። ከሰዎች relationship ጀርባ ገንዘብ አለ። ሰዎች ልብ ውስጥ ገንዘብ አለ። ገንዘብ ጋር ስንደርስ ሰዎች ይነዝራቸዋል፣ ይቆጣሉ። ክብር ጋር ትምክህት ጋር ሲደርስ ይቆጣሉ። ለምን? ያ በልባቸው ጣዖት ሆኗልና። እኔና እናንተን የሚያመን የሚያስቆጣን ኢየሱስ ሲነካ ነው። ኢየሱስ ሲነካ ነው። እና ምን ይላል? የዓለም ወዳጅ የሆነ የእግዚአብሔር ጠላት ሆኗልና ይልና፣ ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንዓት ይመኛል? እኛ ውስጥ መንፈስ ቅዱስ መቼም፣ እኔ መቼም ከጌታ ከኢየሱስ ክርስቶስ ስቃይ ቀጥሎ በጣም የሚያሳዝነኝ የመንፈስ ቅዱስ ስቃይ ነው።
ለምን እንደሆነ ታውቃላችሁ? ከኔ ጋር ይውላል፣ ከኔ ጋር ያድራል። እኔ የማስበውን ያዳምጣል፣ እኔ የምናገረውን ያዳምጣል፣ እኔ የማደርገውን ያያል፣ በስውር ማደርገውን ያያል፣ በግልጽ ማደርገውን ያያል፣ መነሻ ሀሳቤን ያያል፣ ይሰቃያል ከኔ ጋር። ይሄ የሥላሴ ሦስተኛ አካል ቅዱስ መንፈስ፣ እኛ ውስጥ ያደረው መንፈስ ይቀናል። ለእግዚአብሔር ብቻ እንድንሆን ይቀናል። ንጹሕ እንድንሆን ይቀናል። ዓለምን ስንወድ፣ ሌላ ነገር ስንወድ በቅናት ይመኛል። ምን እያለ ይመኛል? ፍጹም ምን አለበት የኢየሱስ ብቻ ቢሆን እያለ ይመኛል። ኢየሱስን ብቻ ቢሆን ምን አለ ይላል። ምን አለ ለዚህ ባይሆን ብሎ ይመኛል። ይህንን ለምንድን ነው ያነሳሁት? የበጉ ሰርግ ነው ስንል የጋብቻ አይነት commitment ና ቃል ኪዳን ውስጥ መግባታችን እንድናስብ። ነገሩ በጣም serious ነው። በደም የተፈረመ ኪዳን ነው። ዘላለማዊ relationship ነው። የጠለቀ relationship ነው። ታማኝነት የሚጠይቅ፣ ንጽህና የሚጠይቅ ግንኙነት ነው። Brother፣ ምንቀልድበት relationship አይደለም። የሆነ religion ስንፈልግ የምናስቀምጠው፣ ስንፈልግ modify የምናደርገው፣ እንደፈለግን የምንቀባው relationship አይደለም። ይሄ relationship serious ነው። እግዚአብሔርን ይቆጠቁጠዋል፣ ያስቀናዋል፣ በቅናት እንዲነሳ ያደርጋል። ምናልባትም የቅናቱ እሳት ሊያጠፋም ይችላል። እና በውስጣችን ያለው መንፈስ በቅናት ይመኛል። ኢየሱስን ስንወደው ይደሰታል። ልባችንን ለእሱ ስንሰጥ ይደሰታል። ሰላም ያፈስልናል፣ እረፍት ያፈስልናል፣ ሐሴት እናደርጋለን። ጌታ በእኛ ይከብራል። ግን ዓይናችን ይታወቃል፣ ልባችን ውስጥ ስላለ እንዴት ስናዘነብል ይታወቃል። ለጌታ ያለን ፍቅር ሲቀዘቅዝ ይታወቃል። መጸለይ ሲሰለቸን፣ ማምለክ ሲሰለቸን፣ የእግዚአብሔርን ቃል መስማት ሲሰለቸን፣ ሌላ ነገር ሲያምረን በውስጣችን ያደረው መንፈስ ያያል፣ በቅናት ይመኛል፣ suffer ያደርጋል፣ ይሰቃያል፣ ያዝናል፣ ያዝናል። ወንድሞቼና እህቶች፣ ፈተናዎች እንዳሉብን አልክድም። ነገር ግን ወደ እግዚአብሔር ስንቀርብ ይሄ ይሆናል። ጌታን ስንከተል ፍቅራችንና ታማኝነታችን የቆረጠ መሆን ያስፈልገዋል። ንጽሕና፣ መንፈሳዊ ምንዝርና እንዳይኖር ከጣዖታት ራሳችን መጠበቅ ያስፈልገናል። ሁለተኛ ቆሮንቶስ 11 ላይ ከ1 እስከ 2 ስታነቡ ሐዋርያው ጳውሎስ ለአንድ ወንድ እንደሚታጭ አጭቻችኋለሁና፣ ሁለተኛ ቆሮንቶስ ምዕራፍ 11 ከ1 እስከ 3፣ ምናልባት ለክርስቶስ ካላችሁ ቅንነት፣ ለክርስቶስ ካላችሁ ቅንነት ምናልባት እንዳይበላሽ፣ ሰይጣን በተንኮሉ ሔዋንን እንዳሳታት ለክርስቶስ ያለ ቅንነት፣ ለእሱ ብቻ የመሆን፣ ለጌታ ብቻ የመሆን፣ ጌታን ብቻ የመውደድ ቅንነት እንዳይበላሽ እሰጋለሁ። ወንድሞቼና እህቶቼ፣ ይሄ relationship፣ ይሄ በጋብቻ የተመሰለው relationship ታማኝነትና ንጽህና ይጠይቃል። አንድ ነገር ብያችሁ መጠቅለል የምፈልገው የእኛን ታማኝነት ነው የነገርኳችሁ። የእግዚአብሔርን ታማኝነት ደግሞ እነግራችኋለሁ። ምክንያቱም ባልም ሚስትም ታማኝ መሆን ያስፈልጋቸዋል። እግዚአብሔር አምላካችን የታመነ አምላክ ነው። እግዚአብሔር አምላካችን ጌታ ኢየሱስ የታመነ ባላችን። አሜን፣ ሃሌሉያ። ማይከዳን፣ ማይጥለን፣ ቃሉን ማይለውጥ፣ በዘላለም ፍቅር ያጨን፣ ነፍሱን የሰጠን የታመነና እውነተኛ እጮኛ የናዝሬቱ ኢየሱስ አለን። ሃሌሉያ። ማይለወጥ። አንደኛ ቆሮንቶስ ምዕራፍ 1 ከ7 እስከ 9 እንደዚህ የሚል ቃል አለ።
አንደኛ ቆሮንቶስ ምዕራፍ 1 ከ7 እስከ 9። ወንድሞችና እህቶች በጣም ልትኮሩ ያስፈልጋችኋል፣ ልትጸኑ ያስፈልጋችኋል። ምናልባት የእኛ ታማኝነት ካልጎደለ ጌታ የታመነ ነው። እንደገና አረጋግጥልሻለሁ፣ ጌታ የታመነ ነው። ጌታ የታመነ ነው። የታመነ ነው። እንደዚህ ይላል። እንደዚህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ፣ ሙሽራውን ስትጠባበቁ፣ እንደዚህ መቼ ነው የምትመጣው ብላችሁ ስትጠባበቁ እንደዚህ ይሆናል ይላል። አንድም የጸጋ ስጦታ አይጎድልባችሁ። ይህንን ጌታ ለማክበር፣ ይህን ጌታ ለማገልገል አልችልም የምትሉ ሰዎች የሚረዳ የእግዚአብሔር ጸጋ አለ። የሚያቆም ጸጋ አለ። አንተ ውስጥ ግን መጠባበቅ አለ ወይ? መናፈቅ አለ ወይ? ያ ፍቅር አለ ወይ? እንደሱ ከሆነ ጸጋ አለ፣ የሚቀድስ ጸጋ አለ፣ አገልጋይ የሚያደርግ ጸጋ አለ፣ በድል የሚመራ ጸጋ አለ፣ የሚያበቃ የሚያግዝ የእግዚአብሔር ጸጋ አለ። አንድም ጸጋ አይጎድልባችሁ። ከዛ እንደዚህ ይላል፣ እሱ ደግሞ በጌታችን በኢየሱስ ክርስቶስ ቀን፣ እሱ ደግሞ በጌታችን በኢየሱስ ክርስቶስ ቀን በሰርጋችን ዕለት ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። በጣም አሜን በሉ ወገኖች፣ አሜን በሉኝ። እሱ ደግሞ አንተን ምን ያደርግሃል? በዚያን ዕለት እኔ አንድ ነገር ልንገራችሁ፣ ዛሬ ምንም ሁኑ፣ ዛሬ ሰው ምንም ይበላችሁ፣ ዛሬ ቢያምርባችሁ ባያምርባችሁ ችግር የለም። የሰርጋችሁ ቀን ግን ያማረባችሁ መሆን ያስፈልጋችኋል። እሱ በዚያ ቀን ያለ ነቀፋ፣ ለጌታችን ለኢየሱስ ክርስቶስ ቀን ያለ ነቀፋ እንዴት ሆናችሁ እንድትሆኑ፣ ፍጻሜ ያላችሁ ፍጹማን እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። እስቲ እጸናለሁ በሉ። በሚያጸናኝ እጸናለሁ በሉ። ማንም ሊነቅለን በማይችልበት ሁኔታ የእግዚአብሔር ልጅ ኢየሱስ በሱ ላይ፣ በቤቱ ላይ፣ በቃሉ ላይ ተክሎናል። ማንም አይነቀንቀንም። እስከ መጨረሻ እንጸናለን። ከዛ ቁጥር 9 ላይ እንደዚህ ይላል፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ተስፋ ያስቆርጣል። ክብር ለኢየሱስ ይሁን። በራሳችን ኃይል፣ በራሳችን ብርታት በእግዚአብሔር ዘንድ ብቃት ይኖረናል ብለን አናምንም። ግን አንድ ነገር አለን፣ ጌታን እንወደዋለን፣ ለጌታ ልባችን እንሰጣለን፣ መገለጡን እንናፍቃለን፣ መገለጡን እንጓጓለን። መቼ ትገለጣለህ እንላለን። ጌታ አንድም የጸጋ ስጦታ አያጎድልብን። አንድ ለመጸለይ የሚሆን ጸጋ፣ ለመቀደስ የሚሆን ጸጋ፣ ለማገልገል ቃሉ ነው ያለው፣ አንድም አይጎድልም። ቤተ ክርስቲያን አይጎድልብሽም። አጀንዳሽ ኢየሱስ ይሆን፣ የምትጠብቂው ኢየሱስ ይሆን፣ የምትዘጋጂው ለኢየሱስ ቀን ይሆን። ጌታ ጸጋውን ያፈሳል። ሃሌሉያ! ልዩ ልዩ ጸጋዎች ይገለጣሉ። እግዚአብሔር የሚከብርበት፣ የምንቀደስበት፣ የምንታነጽበት የእግዚአብሔር ጸጋ በሰማያዊ ስፍራ ያሉትን አለቆች፣ ስልጣናት ዝም የሚያሰኝ ጸጋ ይገለጣል። የዝማሬ ጸጋ ይገለጣል። የአስተማሪነት ጸጋ ይገለጣል። የነቢያት ጸጋ ይገለጣል። የምክር ጸጋ ይገለጣል። የጸሎት ጸጋ ይገለጣል። የድንቅና የታምራት ጸጋ ይገለጣል። የቃል መገለጥ ጸጋ ይገለጣል። የሚቀድስ የእግዚአብሔር ጸጋ ይገለጣል። አሜን በሉ። ግን አንድ ነገር ማድረግ አለብን። አጀንዳችንን እንቀይር። Please, please እንቀይር። አጀንዳችን ይሄ ምድር አይሁን። ያስፈልገናል፣ አውቃለሁ። እግዚአብሔር ይመርቀዋል፣ ይሰጠናል። አጀንዳችን ሙሽራውን መጠበቅ ይሁን። እውነተኛ ሙሽሪት ሙሽራውን ትጠብቃለች። እሱ ከሆነ አይጎልብንም። ምን ይላል? ያጸናችኋል። እንደዚህ ሊያደርግ የጠራን የታመነ ነው። መንገድ ላይ የሚተወን፣ መንገድ ላይ የሚጥለን፣ የሚሰለቸን፣ የሚታክት ባል አይደለም ያለን፣ አምላክ አይደለም ያለን። የታመነ አምላክ እናመልካለን። He's faithful. ሃሌሉያ። ዕብራውያን 10:23 ላይ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ፣ እንዳይነቃነቅ፣ ጥርጣሬ እንዳይገባ፣ አልድንም እንዳንል፣ መንገድ ይቀራለው እንዳንል፣ ጌታ ይተወኛል እንዳንል፣ ይሄን የተስፋ ቃል የሰጠን የታመነ ስለሆነ እንዳይነቃነቅ ስለሚፈጽመው የተስፋችንን ቃል ኪዳን እንጠብቅ። ወገኖቼ፣ የእኛና የጌታ relationship በጋብቻ relationship ተመስሏል። ዝም ብላችሁ ትዳርን እዩ፣ ጋብቻን እዩ። እዛ ውስጥ ያሉ ጉዳዮች ከጌታ ጋር ባለን ግንኙነት ውስጥ ተግባራዊ ይሆናል። ዛሬ ወደዛ አይነት ግንኙነት እንድንገባ መንፈስ ቅዱስ ይጠራናል። የበጉ ሰርግ ስለደረሰ፣ ሰርጋችን ስለቀረበ ያ አይነት relationship ውስጥ እንግባ። ወደ ጠለቀ ይበቃኛል አትበሉ። አንዳንድ ሰዎች በጣም የእግዚአብሔር ቃል ማንበብ ያለባቸው ፓስተሮች ብቻ ናቸው። በጣም መጸለይ ያለባቸው ፓስተሮች ብቻ ናቸው። እነሱ እሑድ ዕለት 9:30 ከመጡ ይበቃቸዋል። ሲመቻቸው ከመጡ ይበቃቸዋል። በጣም ይገርማችኋል። እኔና አረጋሽ በእጮኝነት ጊዜያችን አውርተን አንጠግብም። ማውራት ነው ወሬው። አሁን እንደውም ቀንሰን ያኔ ወሬዋን አብሮ መሆን በጣም ይናፍቃችኋል። አብሮ ማሳለፍ፣ መቼ እንገናኝ፣ መደወሉ፣ text ኡ፣ ቴዲም ሊነግራችሁ ይችላል። አሁን ትኩስ የሆነው እንዴት እንደሆነ relationship። Please ወገኖች፣ ዝም ብላችሁ አታዝጉት። ከጌታ ጋር ያለ ነገር ይታደስ በጌታ በኢየሱስ ስም። ውስጣችሁ የፍቅር እሳት፣ ለእግዚአብሔር ቤት መቅናት፣ ለመጸለይ መገስገስ፣ የእግዚአብሔር ቃል ረሃብ፣ የማደግ ረሃብ፣ ወደ እግዚአብሔር ሙላት የመድረስ ረሃብ፣ ጌታን የማገልገል ረሃብ፣ የሞተ ረሃብ ዛሬ ሕያው እንዲሆን ጸልያለሁ። ጋብቻ ስንል በጣም የጠለቀ ፍቅር የሞላበት ነው። እኔ አንዳንድ ጊዜ በጣም በመንፈስ ቅዱስ ሲሞላ ጸሎት ላይ ሆኜ ጌታዬ ጉልበት ላይ እንዲህ ድፍት ያልኩ ይመስለኝና እጁንና ጉልበቱን ፓ እለዋለሁ። እና ምን እላለሁ ደግሞ ቀና ብዬ እንደዚህ እግሩ ስር እንዳለሁ አይነት ላይህ እናፍቃለሁ። ኢየሱስ ይናፍቃችኋል። Real ከሆነ ፍቅራችሁ ይናፍቃችኋል። መቼ ነው ማየው? እቺ ቤተ ክርስቲያን ለጌታ ቀን የምትዘጋጅ ቤተ ክርስቲያን፣ በልቧ የሙሽራው ፍቅር የሞቀባት፣ የጠለቀ depth ያለው፣ እየጠለቀ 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 የሚሄድ relationship ውስጥ የምትገባ፣ ወደዛ የምትገሰግስ፣ ለጌታ ቀንም ያለ ፍርሃት የምትቆም ቤተ ክርስቲያን እንድትሆን መንፈስ ቅዱስ በመካከላችን ይሰራል። አሜን በሉ ወገኖች። ተራ ህይወት ከእኛ መካከል ይወገዳል። የማይረባ ህይወት፣ ግዴለሽ ህይወት ይወገዳል። ዓለማዊ ክርስትና ይወገዳል። ዓለማዊ ክርስትና ይወገዳል። ትኩስ ወይም በራድ ያልሆነ ለብ ያለ ህይወት ይወገዳል። እኛ ኢየሱስን አግብተናል። ከእሱ ጋር ተጫጭተናል። ፍቅሩ በውስጣችን ይነዳል። መቼ እንደምናየው እንናፍቃለን። ፍቅሩ አሳብዶናል። እብድ ብንሆን ለክርስቶስ ነው፣ ባለአእምሮ ብንሆን ለእናንተ ነው ተብሎ እንደተጻፈ የክርስቶስ ፍቅር በውስጣችን ይነዳል። ይሄ ግንኙነት ሰይጣን 24 ሰዓት ሰራዊቱን አሰልፎ ቢዋጋ ይሄ ግንኙነት አይሰበርም። ኦ፣ ታንቀላፋላችሁ። ይሄ ግንኙነት አይሰበርም። ይሄንን ግንኙነት፣ እኔ ከኢየሱስ ጋር ያለኝን ግንኙነት የዓለም መንግስታት ቢተባበሩ አያቋርጡትም። ሉሲፌር አያቋርጠው፣ መተት አያቋርጠው፣ አጋንንቶች አያቋርጡትም፣ መራብ አያቋርጠው፣ መጠማት አያቋርጠው፣ ከፍታ አያቋርጠው፣ ዝቅታ አያቋርጠው። ምክንያቱም የወደደኝ በዘላለማዊ ፍቅር ነው። የያዘኝ እጅ የማይዝል ነው። ወንድሞችና እህቶች፣ ይህ ግንኙነታችን ዘላለማዊ። ጊዜያዊ ግንኙነቶች፣ የሚያልፉ ግንኙነቶች ልባችሁን አያዙት። በአግባቡ handle አድርጓቸው። ዘላለማዊው relationship ግን ከሁሉ ይበልጣል። ለእኔ ካረጋሽ ይበልጣል፣ ከያምሊ ይበልጣል፣ ከልዑል ጽድቅ ይበልጣል፣ በዚህ ምድር ካለኝ ሕይወት ይበልጣል፣ ከብር ይበልጣል፣ ከወርቅ ይበልጣል፣ ከምንም ነገር ይበልጣል። ያ በጣም ዘላለማዊ relationship ነው። ያንን ከምንም በላይ value አደርጋለሁ። ለጌታ እታመናለሁ። ከመንፈሳዊ ምንዝርና ራሳችንን እንጠብቅ፣ ድንግልናችንን እንጠብቅ። መንፈሳዊ ድንግልናችን፣ መንፈሳዊ ምንም አይነት አመፃ exercise አታድርጉ። መንፈሳዊ ድንግልና፣ ንስሐ እንኳን ስትገቡ መንፈሳዊ ድንግልናችሁ ተጎድቶ ይሆናል። ምንም አይነት አመፃ as much as possible ምንም አይነት አመፃ exercise አታድርጉ። ንጹሕ እንሆናለን፣ አናመነዝርም። ኢየሱስን በሕይወታችን እንቀድሰዋለን፣ እናከብረዋለን። ታማኝ የሆነው ጌታ በቅርብ መጥቶ ይወስደናል። ሰርጋችን በቅርብ ነው፣ በቅርብ ነው brother፣ በቅርብ ነው የኔ እህት። ሰርጋችን በቅርብ ነው። ዘላለማዊ ኑሯችንንም ከንጉሱ ጋር እንጀምራለን። የሰርጉ ዝርዝር ምን እንደሚመስል የሚቀጥለው ሳምንት እናያለን። ቆመን እንጸልያለን። ፈጣሪሽ ባልሽ ነው። ፈጣሪ ባልህ ነው። ዛሬ ምንም የምናደርገው ነገር ምንድን ነው? ዛሬ አንድ እርምጃ ወደ ጌታ እንጠጋለን። ተነጋገሩ ከጌታ ጋር። በጣም እወድሃለሁ፣ በጣም ነው የምወድህ። እስቲ ውዴ ሆይ በሉት። ቅድም ውዴ ሆይ አለ ዘማሪ። ውዴ ሆይ የውዴ ቃል ተራራው ላይ ውዴ ከእልፍ ይመረጣል በሉ። ምን አለቻች ሱነማይት? ውድሽ ማን ነው አለው። የእኔ ውድ ከእልፍ ይመረጣል። እንደዚህ በጣም በጣም እንደዚህ አንገበገበሽ ማን ነው አሏት። ከእልፍ ይመረጣል። ኢየሱስ ለእኛ ልዩ ነው፣ ልዩ ነው። ምንም አይነት relationship ከኢየሱስ ጋር እንዳለን አይነት relationship ሊሆን አይችልም። አንድ ነገር ልምከራችሁ። ከሆነ ነገር ጋር relationship ስታደርጉ በመንፈሳችሁ deep አትግቡ። መንፈሳችሁን ጠብቁ። በመንፈሳችሁ ጥልቅ የሆነ relationship የምታደርጉት ከጌታ ጋር ብቻ ነው። Spirit ኣችሁን please keep your spirit፣ ውስጣዊ ማንነታችሁን ጠብቁ። ሙሽራው ኢየሱስ በንጽህና፣ በድንግልና፣ በታማኝነት ሊያገኘን ይፈልጋል። ይጓጓል ሊመጣ። በውስጥህም ያለውን የእግዚአብሔር መንፈስ አታሰቃየው። ለጌታ ታማኝ ሁን፣ ተቀደስ፣ አትፍራ። የጠራህ የታመነ፣ በፍጹም አትፍራ። ብትወድቅ ፈልጎ ያገኝሃል። ብትሄድ ተንከራቶ ይመጣል፣ ያገኝሃል። ጠለቀ ጉድጓድ ውስጥ ብትገባ ሰው ሚስቱን እንደማይተው፣ እነሆ ይሄ የታመነ ጌታ ከዚያ ፈልጎ ያነሳሃል። ደግሞ ምን ይላል? ይንከባከበዋል፣ ይመግበዋል ይላል። ይመግበዋል፣ ይንከባከበዋል። እኛ የጌታ ነን። ሰይጣን ስማ፣ እኛ የጌታ ነን። የጌታ ሙሽራ ነን። ዓለም ስሚ፣ እኛ የጌታ ሙሽሮች። አሉ ባራባዳስ፣ ከኢየሱስ ሌላ የሚማርከን ውበት የለም። እኛ የበለጠ ውበት ማርኮናል። በእሱ ፍቅር ተነድፈናል። ቀንም ኢየሱስ እንላለን፣ ማታም ኢየሱስ እንላለን፣ ሌሊትም ኢየሱስ እንላለን፣ ሲመች ኢየሱስ እንላለን፣ ሳይመች ኢየሱስ እንላለን። ዛሬ እስቲ ጌታን በፍቅር ቃል ኢየሱስ አንተ እኮ ለእኔ ውዴ ነህ በሉት። My dear በሉት። My dear Jesus በል። አፍህ ይከፈትና በል፣ የኔ ውድ ኢየሱስ፣ እስቲ እወድሃለሁ በለው። እስቲ እወድሃለሁ በይው።
ላይ እናፍቃለሁ። መቼ ነው ሰርጋችን አብረን ምንኖረው? ሐሴት ምናረገው መቼ ነው በለው። አሉባ ራባዳስ ሻላባ አዱማያ አላስ አሉባ ራባዳስ አሉባ።
የሚበልጥ ለኔ ማንም የለም። አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ ዘላለም፣ ተወደስልኝ ዘላለም፣ ተባረክልኝ ዘላለም፣ ተወደስልኝ። ካንተ የሚበልጥ ለኔ ማንም የለም። አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ ዘላለም፣ ተወደስልኝ ዘላለም፣ ተባረክልኝ ተወደስልኝ። ጠላት ስማ እፈር እፈር፣ ሰይጣን ስማ እፈር እፈር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ፈጽሞ አልጣለኝም እግዚአብሔር፣ ፈጽሞ አልጣለኝም እግዚአብሔር። ጠላት ስማ እፈር እፈር፣ ሰይጣን ስማ እፈር እፈር፣ ከፊቱ አልጣለኝም እግዚአብሔር፣ ፈጽሞ አልጣለኝም እግዚአብሔር።
አዱማያ ዱማራባዳስ አዱማያ። እወድሃለሁ በሉት ጌታ፣ በጣም እወድሃለሁ፣ ትናፍቀኛለህ በሉት። እስቲ የፍቅር ቃል ወደ ኢየሱስ አውጡ። በጣም ነው የምወድህ፣ ለእኔ በጣም ውድ ነህ በሉት ኢየሱስ። Please አፍሽን አውጪና ክፈችና ክፈትና በል። እንደዛ ነው። ለእኔ ውድ ነህ በሉት።
እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ ስምህ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ።
ሃሌሉያ።
አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ መኖር እድል ነው፣ እድል ነው።
ሃሌሉያ፣ ሃሌሉያ።
አንተን ማምለክ ላንተ መኖር እድል ነው። አግኝቼ ነው ወይ? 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 እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ላንተ መኖር እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ላንተ መኖር እድል ነው፣ እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ላንተ መኖር። አግኝቼ ነው ወይ? አግኝቼ ነው ወይ? አግኝቼ ነው ወይ? አግኝቼ ነው ወይ? ሆኖልኝ ነው ወይ? አግኝቼ ነው ወይ? አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ላንተ መኖር እድል ነው፣ እድል ነው፣ እድል ነው። አንተን ማምለክ ላንተ መኖር።
ክብር ለኢየሱስ ይሁን። አንድ ነገር ብለን ነው የምንደመድመው። ከኢየሱስ ጋር ያለን ግንኙነት ከምንም አይነት ግንኙነት የበለጠ ነው። መተኪያ የለውም። Compromise አይደረግም። ብቻውን ነው፣ ብቻውን ነው። ኢየሱስ ዘላለማዊ ነው። ተጋብተናል ከእሱ ጋር ለዘላለም ልንኖር። ሌላ ባል የለንም። ሌላ አምላክ የለንም። ሌላ ጌታ የለንም። ውድ ጌታ አግኝተናል። ውብ ጌታ አግኝተናል። የማይለወጥ ጌታ አግኝተናል። ውብ የሆነ የነገሰ ጌታ አግኝተናል። መጥቶ የሚወስደን ጌታ አግኝተናል። ሌላ አንፈልግም። ኢየሱስ ለእኛ ውድ ነው። እሰይ፣ እሰይ! የሚረዳ ጸጋ አለ። ዛሬ ልብሽን ለቀቅ አድርጊው፣ ስጥ ለኢየሱስ። እንዴት እንደሚመች ታየዋል። ሳሉ ባራባዳ ግባ ከኢየሱስ ጋር። ባልና ሚስት ምንም ወሰን የሌለው ህብረት እንዳላቸው፣ relationship እንዳላቸው ተለቀቅ፣ ወደ ጌታ በመንፈስ ግባ። ልብሽን ስጨው፣ ልብህን ስጠው፣ አትጠራጠረው። አይጥልህም፣ ይንከባከብሃል፣ ይሸከምሃል፣ ይጠብቅሃል፣ አይተውህም። መጥቶ ይወስድሃል፣ ይወስድሻል። እነሆኝ ውዴ ሆይ ልቤ ይኸውልህ በሉት፣ ነፍሴንም በፊትህ አፈሳለሁ። መቼ ትመጣለህ? መቼ ነው ፍጹም የሆነው ህብረታችን የሚጀምረው? ፊት ለፊት እየተያየን አብረን የምንኖረው የምንነግሰው በውቢቷ ኢየሩሳሌም ሐዘን ስቃይ በሌለበት በአዳዲስ መገለጥ መረዳት አብረን የምንኖረው መቼ ነው? ኢየሱስ ናፍቀኸኛል፣ ሁሉ ታክቶኛል፣ መቼ ትመጣለህ በይው። ዛሬ እኔና እዚህ ያሉ ወገኖች የጸጋ ወንጌላዊት ቤተ ክርስቲያን እኛ የኢየሱስና የኢየሱስ ብቻ ነን ብለናል። ዓለምን ክደናል፣ ቁስን ክደናል፣ ዝናን ክደናል፣ ኃጢአትን ክደናል፣ ሰይጣንን
ክደናል። የሚጠፋውን ክደናል። ከኢየሱስ ጋር ዘላለማዊ ኪዳን አድርገናል። እኛ የኢየሱስና የኢየሱስ ብቻ ነን። እስቲ ክብር ለኢየሱስ ይሁን በሉ። እስቲ የወደደንን ጌታ፣ እጮኛ ያደረገንን ጌታ፣ እኛን ሊያገባ የወደደውን ጌታ እንደገና ባርኮት። ታላቅ እልልታ፣ ታላቅ ጭብጨባ ለሚመጣው ለሙሽራችን ለበጉ ለኢየሱስ ይሁን። ሃሌሉያ! ፓስተር ወደዚህ መጥቶ ይጸልይልናል። አሜን ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና በሉ ወገኖቼ። አሜን ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። አንዴ እንድገመው። አሜን ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። አንዴ እንድገመው። አሜን ማራናታ፣ ጌታ ኢየሱስ
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታዬ ትልቅ ነህ፣ አምላኬ ትልቅ ነህ፣